ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፍቅር ጎጆ ቤተሰቦች እንዴት አደራችሁ? እንዴት ቆያችሁላችሁንም እንደ ሰዓት አቆጣጠራችሁ ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ክፍል 153ን አፍላ ፍቅርን ነው ማለት ነው። አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like፣ share በማድረግ እንድታበረታቱ በአክብሮት እጠይቃለሁ ማለት ነው። ውድና የተከበራችሁ የፍቅር ጎጆ ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበል በድጋሚ ማለት ነው። የባለፈውን ሳምንት ለማስታወስ ያክል እንዴት ነበር የዛሬውን ለመቀጠል የባለፈውን እንደው ጨረፍ ላድርግላችሁ። ባለፈው ሳምንት ጸጋ ወደ ቤቷ ከትምህርት ቤት እየተመለሰች ወደ ቤቷ እየሄደች እያለ text በሞባይሏ ይገባል። Text ኡም አቶ እንትና ነበረ። በዛ በቅስፈትም በጣም ስለፈራችና ስለተንቀጠቀጠች text ኡን ስታነበው አቶ ደመረ እንዲህ የሚል text ልኮላት ነበረ። አንቺም ጓደኞችሽም ሆናችሁ የጀመራችሁትን ነገር ካላቆምሽ ህይወትሽ አደጋ ላይ ነው፣ ሲኦል ነው ምከተው፣ እገልሻለሁ የሚል ነበረ። እሷ እንኳን text ኡን አንብባ ስሙን ስትነሳው ስጠር ስለሚያንቀጠቅጣት ወይም ስለሚያማት ቀስ ብላ በሂደት ገደፍ ብላ አንድ ዛፍ ስር ቁጭ ብላ ነበረ። ጸጋ ታማ ትወድቃለች ወይስ እንደው ትጋፍጠዋለች? ምን ታመጣለህ ትለዋለች። ልክ እነ ቤዛን ተማሪውን ሁሉ እንደምታሽቆጠቁጠው ተማሪውን ሁሉ ግራ እንደምታጋባው ደመረንስ ምን ትለዋለች? ያ የልጅነቷ ነው ያለው ወይስ የዛሬዋን ጸጋ ሴጣኗን ታሳየዋለች? እያልን እየነበረ ነበር ያለቀው። በተቀመጠችበት ሰዓት ቤዛና ቹቻ ድንገት እነሱን ከ class ሲመለሱ ያገኟታል። ምን ሆነሽ ነው? አይዞሽ አይዞሽ ተረጋጊ ብለው ካረጋጓ በኋላ ውሃ ከጠጣች በኋላ የሆነውን ነገር ሁሉ ትነግራቸዋለች። ደመረ text እንደላከላት አንቺ ሆንሽ ጓደኞችሽ ታላቆማችሁ እንደሚገላት አድርጋ ትነግራቸዋለች። ቤዚቲም ማን ብሎ ነው የሚያስበው? ሲጀምር ማነውና ነው እሱ ገዳይ ያደረገው ብላ ዘራፍ ትላለች። ጸጋም ይሄን ካየች በኋላ ሁለተኛ በህይወቴ ጣልቃ እንዳትገቢ፣ የራሳችሁ ጉዳይ፣ እኔ ልኖርበት፣ እኔ መኖር እፈልጋለሁ፣ ህይወቴ ታሳሳኛለች። ቤዛ እባክሽ ስተዋችሁ ተውኝ፣ ከበፊቱ የበለጠ እጥፍ ድርብ አድርጌ አሰቃይሻለሁ ትላታለች። ቤዛም በመዳፈር ምን ፎቶዋን ለእናቴ ልትልኪላት ነው? አሁን ላኪላት ትላታለች። ጸጋም እየተንሰቀሰቀች እያለቀሰች ደመረን መጋፈጥ አለመቻሏ እያስለቀሳት ወደ ቤቷ ትሄዳለች። ቹቻ መለስ ስትልና ቤዚቲ ይህን ነገር ግን አደጋ ሳይኖረው አይቀርም ለህይወታችን። ስለዚህ እኛ መሆናችንን ካወቀ ደግሞ ነገ የኛ ህይወት አደጋ ላይ ነው የሚሆነው። ስለዚህ እባክሽ ይህን ነገር ተይ ትላታለች። አልተውም ትላታለች። እሷን መለስ ብላ ጸጋ ግን እንዲተያዛሻለች ትላታለች። ብትለኝም አልተውም ትላለች ቤዚቲ። በማግስቱ ወደ ትምህርት ቤት እንዳቀኑ ጸጋን ተማግኘቷን በፊት ዳን የሚባለውን ልጅ አግኝታ ቤዛ እንደምትከፍለውና ደመረ የሚባልን ሰውዬ እንዲከታተላት እንደምትፈልግ ትነግረዋለች። የት እንደሚገባ የት እንደሚውል ውሎና ዳሩን በሙሉ አጠቃላይ። እሱም ድምፁ ትንሽ ስሙ ከበድ ይላል። ምን አገናኘች ደግሞ ከዚህ ከሰውዬ ጋር ሲላት ጥያቄ መጠየቅ ሲጀምር እስከ ከፈልኩ ድረስ ዝም ብለህ ስራ፣ አድራሻውን እነግርሃለሁ፣ ሰፈሩ፣ ስልኩን ካስፈለገ ስልኩንም እሰጥሃለሁ። ስለዚህ ስራህን ስራ፣ በስራ ቀልድ አላውቅም ብላ ድንገት ያቺ የትምህርት ቤት ጓደኛው ኮስተር ትልበታለች። እሱም ይችን በመስራት ስለሆነ አባቱን የሚያስተዳድረው ታማሚ አባቱን ዳኒ እሺ ይላታል። እሱም በተስማማበት መሰረት ወደ ቹቻ ያቀናና ምንድን ነው ይሄ ደመረ የሚባል ልጅ ሰውዬ ቤዛንስ ምን አድርጓት ነው ብሎ ሲጠይቃት የማይሆን foul ሰርቶ ነው። ምንድን ነው ሰርቆ ነው? አረ አይደለም ብላ ሕፃን ልጅ እንደደፈረ ትነግረዋለች። በራሳቸው ቋንቋ ባራላ ማለት ነው። እሱም ያን ከሰማ በኋላ አልፋታውም፣ የህፃን ልጅ ህይወት እንደዚህ አድርጎ ይላና ብቻውን ያወራል። ይህን ጨዋታ ወዬ እንዳልኩ ማንም ሰው እንዳያውቅ ትለዋለች። እሱም አያሳስብሽ ብሎ ይለያያሉ። ጸጋ እሳት ለብሳ እሳት ጎርሳ ወደ ትምህርት ቤት እየሄደች እያለ ያሬድ ፈልጋ ታገኘዋለች። አንተ ያሬድ ትለዋለች በቁጣ መንፈስ። አቤት ብሎ ዞር ይላል ወደ እርሷ። ይችን ሚስትህን ታስቆማታለህ ወይስ አታስቆማትም? ትለዋለች። ደግሞ እሷ ምን አደረገኝ ብሎ በጠየቃትም ቁጥር እሷም ምን እያደረገኝ ነው ትላለህ? ህይወቴን እየበጠበጠች ነው። ስለዚህ እኔ እሷን እርዳታ አልፈልግም፣ እንድትወይ ንገረኝ፣ አለበዛ ግን ከበፊቱ የባሰ ነው ማሰቃያት ትላለች። አንተም ተጠንቀቅ ትለዋለች። ደግሞ ምን ልታደርጊ ነው በማለት ያሬድም ይጠይቃታል። ፎቶውን ለእናቷ ልትሰጪ ነው ይላታል። እሷም አሁን ለእናቷ ብቻ አይደለም ለጋሼም እሰጣቸዋለሁ ለአባትም እልከዋለሁ። አንቺ ያምሻል ይላም በመደንገጥ ካልተዋችሁኝ ከማድረግ ወደ ኋላ አልልም፣ እመነኝ ያሬዶ ፎቶውን ለአባት እልክለታለሁ፣ እባክህ አቁመ አስቁማት ትለውና ትሄዳለች። እሱም ለአንቺ በማሰብ ነው። ፈጽሞ ልሰማው አልቻለችም። መለስ ብላ እንደሄደችለት ያሬድ ሚስቱን ወይም ቤዛን አግኝቶ ሁሉንም ነገር ይነግራታል። እሷም መለስ በማለት ለእናቴ ፈርተህ ነው ትለዋለች። እናቴ ፈርተህ ነው ስትለው እሱም በአሁኑ ለእናትሽ ብቻ አይደለም እና ለማን ነው ለጋሽም ትሰጠዋለች ይላታል። እሱም ትንሽ በመደንበር ወይም በመደንገጥ ውስጥ እያለ እሱም በቃ ብሎ ሲንተባተብ ምን ነው ያሬድ አባት ግንኙነታችንን ቢሰሙ ምን ችግር አለው ትላለች። እንባው እየመጣ ከሴት ጋር ግንኙነት እንዳወቀ ካወቀ አባቴ ያሰቃየኛል፣ ህይወቴን ሲኦል ነው የሚያደርጋት ይለዋል። እኮ ለምን ይህን ያህል የሴትነት ጥላቻ? እሱ ከእናቴ ጋር የተገናኘ ነው ትለዋል ይላታል። እስኪ እናትህን ታሪክ ንገረኝ ያሬድ ላዳምጥ ዝግጁ ነኝ ብላ ቤዚቲ መልስ ስትለው እናቴን ታሪክ የምነግርሽ የምጠይቃት ጥያቄ አለኝ፣ ያን ስትመልስልኝ እነግርሻለሁ ቤዛ ይላታል። እሷም በመላለስ ጀምር ተይ ብዬሻለሁ ተይ አለበለዛ ይልና እንባው ባይኑ ሙልት ይላል። ጥሏት ለመሄድ ይገደዳል ያሬዱ። ያሬዱ እንደተረበሸ የገባት ቤዛ እነናርድም ትፈልግና ሙዚቃ ትጋብዘዋለች። እሱም ፈገግ ይላል። አይኑን ጨፍና ነበር ያስጋበዘችው። እንግዲህ የኔዋ ደረቅ ናት ሲል እንግዲህ እኔ ደረቅ አይደለም እነ ናርድን ለእሷ አግዘው እሷ ደረቅ አይደለችም የፍቅር ሰው ናት ብለው ይመልሱለታል። በቃ እንግዲህ መልእክታችሁን ካደረሳችሁ ፍቱ ይላቸዋል። እነሱም አንሄድም ቢሉም እየተሳሳቁ ግን ለመሄድ ወስነው ጥለዋቸው ይሄዳሉ። ለምን ለሙዚቃው ለጋብዥኝ አሰብሽ ብሎ ሲጠይቃት ቅድም የተረበሽክ መሰለኝ ሳላቀው የማይሆን ነገር አንስቼ ይሆን አላውቅም፣ ትንሽ ደበረህ፣ ለዛ ነው ማዳመጥ መናገር ከፈለግ እኔ ለማዳመጥ ዝግጁ ነኝ ትለዋለች። እሱም አመሰግናለሁ ለእናቴ አሁን አይደለም ታሪክን የምነግርሽ ስለ እናቴ ይላታል። እሷም በሀሳቡ ትስማማለች። በዚህ በኩል ናታን የሚባለው አዲሱ ተማሪ ወይም የትምህርት ቤታቸው ባዘጋጀው የጭፈራ ቡድን ዋና መስራች ስለሆነ ወይም አሰልጣኝ ወይም መዝጋቢ ስለሆነ እንዴት እንዴት ነው ብሎ ይጠይቃታል። እሱም ሁሉንም ነገር ለቹቻና ለቤዛ ይነግራቸዋል። እሷም በጣም እንግሊዘኛ ስለሚያወራ ቹቻዬ እየተደነባበረ በቤዛ እገዛም ቢሆን ጭፈራ እንዲያሳያትና እሷም አሳይታው ምዝገባውን ከተመቻቸው ወየ እንደሚሉት እንደሚመዘገቡ ይነግሩትና ጥለውት ይሄዳሉ። በዚህ በኩል ያሬድ በዚህኛው በኩል ደግሞ ያሬድ እንትናን ያገናኘዋል ከቤዛ ጋር ወደ ትምህርት ቤት እየሄደ እያለ ያው አባቱ እንዲና ታሪክ እንዲከታተለው ያደርጋል ማለት ነው። ሰራተኛ ቀጥሮ በዛም ትንሽ ደብሮታል። ሄቨን እና ሄርሜላም ማን እንዳስፈራራው ቦቼን ትነግራታለች። ፍቅረኛ ስለምታፈቅረው ነው የጓደኛዋ ጓደኛው አፍቅራው ነው ቤዛ እንትና ምታ ጸጋ ያስፈራራች ትለዋለች። አሁን ትልቁ ጥያቄ ጋሽ ያሬድና ቤዛን ይለያያቸዋል ወይስ?